ለመጀመሪያ ጊዜ ተገናኘን በ2010። ባሳለፍነው ዓመት ጥቅምት 20 ከጀመረው ተረትና ምሳሌ ጳጉሜ 5 ከተላለፈው የእንቁጣጣሽ ዝግጅት ድረስ በተለያዩ ሀገራዊ አጀንዳዎች ራሳችንን ስንፈትሽ ቆይተናል። ዘንድሮም ይቀጥላል። ግን አደራ አደራ አደራ፣ የዚህ ዝግጅት ዋና ዓላማ የምጠይቃቸው ሰዎች ባለማወቃቸው ወይንም ጥያቄዎችን ባለመመለሳቸው የተሳታፊዎችን ክፍተት ለማሳየት አይደለም። ነገሮች ወደ ሀገራዊ አጀንዳ ሲቃኙበት ስለ ራሳችን ባህል የምናውቅ ከሆነ እሰየው መልካም ይበል የሚያሰኝ ነው። ካላወቅን ግን ክፍተቱ ማን ጋ ነው? ትውልዱ ጋር፣ ቤተሰብ ጋር ወይንስ ሌላ አካላት ጋር የሚለውን ጠቁሞ ለማለፍ ብቻ ነው። በዚህ መንፈስ 2010ንም የተለያዩ ሀገራዊ አጀንዳዎችም አልፎ አልፎም የማዝናናት ዓላማ ብቻ ያላቸውን አርዕስት ያነሳን እንቀጥላለን። አንዳንድ ጊዜ ስናወራ የማናስተውላቸው ወይንም ጭራሽ የማናውቃቸው ቃላት ሊኖሩ ይችላሉ። አማርኛ ፍቺ ኖሯቸው እኛ ግን የሌላ ቋንቋ ቃል ልንጠቀም እንችላለን። ለምሳሌ በጊዜ ብዛት አማርኛ መስለውን ከቀሩ ቃላት መካከል አንዱ መኪና ነው። መኪና ማኪና ከሚል የጣሊያንኛ ቃል የተወረሰ ሲሆን ትክክለኛ የአማርኛ ፍቺው ግን ተሽከርካሪ የሚል ነው። መኪና አማርኛ ቃል አይደለም፣
እንግሊዘኛ ነው፣
ጣሊያንኛ ነው። በአማርኛ ምንም በለው፣
ያው መኪና ነው የሚባለው፣ መኪና ነው።
በአማርኛ ተሽከርካሪ ነው ትክክለኛ ፍቺው ማለት ነው።
ሁሉም ተሽከርካሪ ነው። መኪና ብቻ አይደለም ተሽከርካሪ የሚባለው። ተሽከርካሪ በሙሉ ተሽከርካሪ ተብሎ ነው የሚጠራው።
ለምሳሌ እንደ ሞተርና ሳይክል።
አዎ ተሽከርካሪ ነው የሚባሉት
እኮ እንደዛ ብለን ብንጠራው ይሻላል። መኪና የኛ ቃል ስላልሆነ ማለት ነው።
እኔ እናንተን ካግባባን ምን ችግር አለው እንበለው።
መኪና መኪና።
መጓጓዣ ይለፈኝ ይሄ ጥያቄ።
ካረም በለው።
መጓጓዣ።
በአማርኛ ያው ሰው የሚነዳው።
መኪና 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 ነው። ኮንኮላታ ነው በኦሮምኛ። ኧረ በስመ አብ ምን አይነት አማርኛ ከባድ ነው። በእናትህ።
ከቦታ ቦታ የሚያንቀሳቅስ የአንድ መጓጓዣ መንገድ።
ትራንስፖርት መስጫ፣ የትራንስፖርት መገልገያ መሳሪያ።
ትራንስፖርት ራሱ እንግሊዝኛ ነው።
መጓጓዣ።
መኪና።
መኪና በእንግሊዘኛ
ተሽከርካሪ። ተሽከርካሪ።
ቀጣይ የምጠይቀው ጥያቄ ከአንደኛ፣ ስምንተኛ፣ 10ኛ፣ 15ኛ ፎቅ የምንጓጓዝበት ሊፍት ራሱ አማርኛ መጠሪያው ሊፍት አይደለም። ትክክለኛ አማርኛ መጠሪያው እንደውም እናንተም በያላችሁበት እንድትሞክሩት ከተሳታፊዎች ሙከራ በኋላ እንመለስበታለን።
ወደ ላይ የሚያወጣ።
በአማርኛ መውጫ መውረጃ ወይም ከቦታ ቦታ የሚያንቀሳቅስ።
ማለት እንዲህ ቆመ የምትሄድበት መንገድ ነው። በነፃ የምትሄድበት መንገድ መሰለኝ።
ሊፍት። ሊፍት በአማርኛ ምንድን ነው?
ሊፍት በአማርኛ፣ ሊፍት በአማርኛ darabee jenna nuti Afaan Oromootiin፣ በኦሮሚያ darabee ነው ይባላል። በአማርኛ ግን ሊፍት ማለት ሊፍት ሊፍት ነው። ሌላ አማርኛ ነው የለውም። ከእንግሊዝኛ የመጣ ነው።
ያው መስራቾቹ እኛ ስላልሆንን ትክክለኛ ስያሜ ለመሰየም እንቸገራለን።
ደረጃ መወጣጫ ነው ለውጥ መንገድ የሚባለው።
ሊፍት በአማርኛ፣ ሊፍት በአማርኛ በጣም ይከብዳል።
ሊፍት ማለት ከፍ ማለት ነው። ከፍ ማለት።
በአማርኛ ምን እንበለው? ሊፍት ይለፈኝ።
አሳንሳር ሲባል ሰምተህ ታውቃለህ?
አሳንሳር።
ትክክለኛ ቃሉ አሳንሳር ነው።
አሳንሳር የተክል ስም ነው።
ዛሬ በጣም ፈተና እያበዛብኝ ነው።
እንደው አሳንሳር ሲባል አልሰማህም?
አሳንሳር አላውቅም።
አሳንሰር፣ አሳንሰር።
አሳንሰር። አሳንሰር። አሳንሰር።
አሳንሱር።
እርግጠኛ?
Yes.
ተው።
አሳንሰር።
ይህንን ዝግጅት የተከታተላችሁ ያላችሁት በቴሌቪዥናችሁ ወይንም በተአምረ መስኮቶቻችሁ ነው። ቴሌቪዥን ደግሞ ከሚዲያ አንዱ ነው። ራሱ ሚዲያ ማህደረ መረጃ ወይንም መገናኛ ብዙሃን እንደሆነ ምን ያህል ሰው ያውቃል?
ሚዲያ በአማርኛ መረጃ የሚሰጥ ነገር።
ሚዲያ ማለት ለህዝቡ ጥሩ ነገር የሚያስተላልፍ ማለት ነው።
አዎ፣ ይኸው ገጠመኝ ሲሆን ደግሞ ትንሽ ካሜራውን ፊት ለፊት ሲሆን
መረጃ የሚገኝበት ቦታ።
ሚዲያ አይደል? ሚዲያማ ስቱዲዮ ነገር።
እሺ፣ ስቱዲዮ ሚዲያ።
አዎ።
ሚዲያ ማለት ያው አንድን ነገር የምታንጸባርቅበት ወይም ደግሞ የምታሳይበት ነገር ነው ብዬ አስባለሁ።
ሚዲያ ማለት የሆነ ዓለም የሚያውቀው ነገር ነው።
ይሄ ማወቂያ እንጃ ሚዲያ ለዚህ ማመጣለት ቃል የሚኖር አይመስለኝም። ትንሽ ከበድ ይላል።
ብሮድካስት ባለስልጣን
የመረጃ ማዕከል። የመረጃ ማዕከል።
ያ መረጃ ማዕከል።
ሚዲያ ማለት የህዝብ የሀገሪቷና የህዝብ ድምጽ የሚሰማበት ማለት ነው። ተሳሳትኩ?
ዜና ማስተላለፊያ አውታር እንደዚህ ነው።
እንደው የሆነ ቦታ እንኳን ተሳስተሽ መገናኛ ብዙሃን ሲባል አልሰማሽም?
ሰምቻለሁ፣ ግን የማስተዋል ጉዳይ።
ጥያቄ ስለሆነብኝ ይሆናል እየከበደኝ ያለው።
ብዙሃን መገናኛ።
ያው በሚዲያ ነው ማለት፣ በአማርኛ ግን ሚዲያ አይባልም። ምን ልበለው ሚዲያ
መገናኛ ብዙሃን ሲባል
መገናኛ ብዙሃን okay።
የመገናኛ ብዙሃን።
መገናኛ ብዙሃን።
አሁን ምርጫ ላድርገው፣ ሶስት ቃላት ልስጣቸው። አንሶላና በረንዳ ከጣሊያንኛ፣ ኩሊ ከህንድኛ የተወረሱ ቃላት ናቸው። አሁን ግን ለጨዋታ ያህል ከሶስት አንዱ አማርኛ አይደለም የቱ ነው ብዬ ልጠይቃቸውና በእርግጠኝነት ሶስቱም አማርኛ አይደለም ብሎ በራስ መተማመን የሚመልስ ሰው ካለ በያላችሁበት አድናቆታችሁን ጀባ በሉልን።
ሶስቱም አማርኛ ቃላቶች እኮ ናቸው።
ናቸው?
አዎ።
ሶስቱም።
አንሶላም አንሶላ ነው።
እሺ።
ኩሊ ምን በሌላ አካባቢ ላይ ወደ ሀረር ስትሄድ ሌላ ስያሜ ያለው መሰለኝ።
በረንዳ?
በረንዳም በረንዳ።
አንሶላ፣ በረንዳ፣ ኩሊ። እርግጠኛ ነኝ አንሶላ።
ምንኛ ይመስላል አንሶላ?
ምንኛ እንደሆነ ዋናግርም ግን አንሶላ አይደለም።
አንሶላ፣ በረንዳ፣
ኩሊ።
አንሶላ፣ በረንዳ፣ ኩሊ። አንሶላ ሳትሆን አትቀርም።
ኩሊ ይመስለኛል።
ምንኛ ይመስላል?
ጣሊያንኛ።
በረንዳ።
በረንዳ ምንኛ ነው?
አላውቅም፣ ግን በረንዳ ጣሊያንኛ ይመስለኛል። በረንዳ አማርኛ እንዳልሆነ አውቃለሁ። ወይ ደግሞ እንግሊዘኛ ነው። በረንዳ እንትኑ accent ኡ ተቀይሮ ነው።
በረንዳ፣ አንሶላ፣ ኩሊ አማርኛ ያልሆነ ሶስቱም አማርኛ ነው።
ሶስቱም አማርኛ ነው።
አዎ።
እርግጠኛ ነው?
ኩሊ ተሸካሚ ነው።
እሺ።
በረንዳም ያው በረንዳ ነው። ሌላ ምን ነበር ያልከው? አንሶላም ያው የሚለበስ አንሶላ ነው።
ኩሊ።
የምን ቃል?
የጣንትን ማለት የአረብ መሰለኝ ወይም የአረብ መሰለኝ። ልክ ነኝ?
አንሶላ፣ በረንዳ፣ ኩሊ።
በረንዳ።
ኩሊ። በረንዳ የምን ቋንቋ ይመስላል?
ጉራግኛ አለ ጉራግኛ።
ኩሊም አማርኛ ነው። በረንዳም አማርኛ ነው። ሶስተኛው አንሶላ። አንሶላ አይደለም።
ምንኛ ነው?
እሱ አላውቅም።
ግን አንሶላ አማርኛ ነው።
አንሶላ አማርኛ አይደለም።
ኩሊ
አማርኛ አይደለም።
አረብኛ ይመስለኛል።
ምንኛ?
አረብኛ ወይ ጣሊያንኛ ይመስለኛል። የሆነ ከሁለት አንዱ። ልክ ነኝ?
አንሶላ፣ በረንዳ፣
ኩሊ።
አንሶላ የሚለው
ምንኛ ይመስልሻል አንሶላ?
አንሶላ የሚለበስ ነገር ነው። አንሶላ።
አንሶላ።
ምንኛ ይመስላል?
አንሶላ አማርኛ።
አንሶላ፣ በረንዳ፣
ኩሊ።
በረንዳ ነው።
በረንዳ ያ ያልሆነ በረንዳ።
ምንኛ ነው?
ጣሊያነኛ ነው።
ፈረንሳይኛ።
ጣሊያነኛ ነው።
ፈረንሳይኛ ነው መሰለኝ።
ጣሊያነኛ አይደል?
አይ ፈረንሳይኛ ነው። French በረንዳ አንተ እንግሊዝኛ ነው እንደውም።
አንዳንድ ጊዜ ቃላቱ የምርም አማርኛ ፍቺ ላይኖራቸው ይችላል። የዛ ቃል ትርጓሜ መነሻው ከምዕራብ ከሆነ ወደ አማርኛ አምጥተን ፍቺ ለመስጠት ሊያስቸግረን ይችላል። ለምሳሌ እንጀራ እኛ ጋር ብቻ የሚገኝ ምግብ እንደመሆኑ መጠን በእንግሊዘኛ የራሱ ቃል ለመፍጠር እንደሚያስቸግረን ሁሉ እንደነ ቴክኖሎጂ አይነትም ቃል ተመሳሳይ እንጂ ትክክለኛ ፍቺ ለማግኘት ሊያስቸግረን ይችላል።
Information መገናኛ ብዙሃን።
ቴክኖሎጂ
ማለት በአማርኛ ትርጉሙን ነው። Information መገናኛ ምናምን እንደዚህ ነገር።
ቴክኖሎጂ ለሚለው ከባድ ነው የእውነት። አማርኛ የዚህን ያህል ርቆናል ብዬ ራሴ እንድታዘብ እያረከኝ ነው።
ሳይንስ።
ቴክኖሎጂ በአማርኛ ሳይንስ።
አዲስ ግኝት።
ቴክኖሎጂ ማለት ካለው እድገት ከፍ ያለ በኢንተርኔትም ሊሆን ይችላል፣ የሀገር እድገትም ይሆናል። ቴክኖሎጂ ማምጣት ማለት ነው፣ ማደግ ማለት ነው።
የተውሶ ቃል ነው እና ወደ አማርኛ ስትተረጉመው ቴክኖሎጂ የእድገት መሰላል።
አንድ አገር ከነበረችበት እንትን ላይ የሆነ ለውጥ እድገት፣ ለምሳሌ እንደ ሞባይልም ብንወስድ ኢንተርኔት ምናምን የሆነ እየተሻሻለ የሚመጣው ነገር።
እድገት ወይም ለውጥ ከሚል ጋር ተያያዘ ነው። ስለዚህ የእድገት መሳሪያ ወይም የለውጥ መሳሪያ።
ቴክኖሎጂ ማለት ያው እድገትን የምታይበት።
ዘመን አመጣ ዘመነኛ።
በአማርኛ ነው ቴክኖሎጂ ጊዜ ያመጣው ማለት ነው።
ስልጣኔ እንደ just እንደ civilization ስልጣኔ ማለት ነው። ቴክኖሎጂ
አሁን civilization ስልጣኔ አለ። ቴክኖሎጂ ምን ይባላል?
ግኝት።
ቴክኖሎጂ አዲስ ነገር ወይም አዲስ እድገት ምናምን።
ሳይንስ።
ቴክኖሎጂ በአማርኛ ሳይንስ።
ቴክኖሎጂ በአማርኛ ፈጠራ።
ቴክኖሎጂ በአማርኛ አዲስ innovation ነው፣ የአዲስ ግኝት ማለት ነው። ወይም የሆነ ትውልድ መገለጫ ነው ቴክኖሎጂ።
ቴክኖሎጂ እውቅና ያገኙት ቴክኖሎጂ ማለት ቴክኖሎጂ ነው። እውቅና ያገኙት ቴክኖሎጂ ማለት ሳይንስ ነው። ቴክኖሎጂ ቴክኖሎጂ ነው።
ቴክኖሎጂ ያው የወሰድነው ቴክኖሎጂ ፍቺው ራሱ የተወሰደ ከእንግሊዘኛው የወሰድነው ቃል ነው።
ክሊኒክም እንደዛው ጤና ጣቢያ እንዳንለው ፈረንጆቹ ጤና ጣቢያን health center ነው የሚሉት። ሐኪም ቤት እንዳንለው ሐኪም ቤት በእንግሊዘኛ ሆስፒታል ነው። ስለዚህ ክሊኒክንም በአማርኛ ለመተርጎም ሊያስቸግረን ይችላል።
ክሊኒክ ማለት አነስተኛ ሕክምና የሚደረጉበት
የሕክምና መስጫ ተቋም። የሕክምና መስጫ ተቋም።
ክሊኒክ በአማርኛ የሕክምና ማዕከል። የሕክምና ማዕከል።
የበሽተኛ መታከሚያ።
ሐኪም ቤት።
ሐኪም ቤት
ሐኪም ቤትማ ሆስፒታል ነው።
ክሊኒክ መለስተኛ ሐኪም ቤት።
የጤና ተቋም።
እንደ ሆስፒታል።
ሆስፒታል አማርኛ ነው
አይደለም።
ሐኪም ቤት።
ሐኪም ቤትማ ሆስፒታል ነው።
ሆስፒታልም ክሊኒኩም ሐኪም ቤት ተብሎ ነው የሚጠራው።
ሐኪም ቤት።
ሐኪም ቤትማ ሆስፒታል ነው።
አነስተኛ ሐኪም ቤት።
የመታከሚያ ጣቢያ ወይም የሕክምና ጣቢያ።
የሕክምና ተቋም።
በአማርኛ ክሊኒክ።
ክሊኒክ።
ለውጥ የለውም።
አዎ።
እንግዲህ በአቢሲኒያ መዝገበ ቃላት እገዛ ዛሬ በቃላት ዙሪያ የነበረው ዝግጅት ይህን ይመስል ነበረ። ሌላ ጊዜ በተመሳሳይ ፕሮግራም ራሱ እንግሊዘኛ ነው። ሌላ ጊዜ በተመሳሳይ ዝግጅት ወይም መርሃ ግብር ግን በሌላ ርዕስ እስከምንገናኝ ድረስ ሰላም።